ጓደኞቼ ነበሩ። ስለዚህ የሚገቡበት ቦታ ተው ነው እዚህ ቦታ የተቀመጡት። የትንሽ ጊዜ ነው። አሁን ከነሱ ጋር ተጫወት እባክህ፣ ለምን አልደወልሽልኝም ሲላት፣ እኔ እኮ ስደውልህ ስልክህ አይሰራም፣ ስለዚህ ስልክ ስለማይሰራ ነው ያልደወልኩልህ። አሁን ቁጭ ብላችሁ ተጫወቱ፣ ተረጋጋ፣ ምንም ነገር ችግር እንዳትፈጥር ብላ አግባባችሁ። እሱም ቁጭ ያለ የተጫወተ ያኔ እልህ ይዞታል፣ ሽጉጡ አውጥቶታል። አውጥቶ ለማስፈራራት ያክል እኮ ነው። ሽጉጡ አውጥቶ እንዴት እዚህ ጋር ቁጭ ትላላችሁ ምናምን ምናምን ሽጉጡ ያስፈራራቸዋል። እንደሱም ደግሞ በጣም ጠንከር ብሎ ነው የሚሰሩት የነበረው። ተጫወቱ፣ እንደሚበቁ ነው የተጫወቱት። በመጨረሻ ደግሞ ለምን እንደማይመጡት እስኪ ጓደኞች ደውይላቸው፣ ዛሬ እኔ ከማይመስሉ ሰዎች ጋር ነው የምጫወተው፣ ክብሬን ዝቅ አረግሽው፣ አለባበስሽ እንዴት ነው? ምን አይነት አለባበስ ነው የለበስሽው? ቅጅልኝ፣ ለምን አትቀጅላቸውም? አቅማችሁ ካላችሁ ከዚህ በላይ መጫወት ትችላላችሁ ምናምን ብሎ ነው የዛተው የነበረው። በመጨረሻ ደግሞ ጀግኖቻችን እያንዳንዱ ምንም ነገር step by step ቀስ አድርጎ የያዙት እንትኑ ቀሙት። ሊነሳ ሊወጣ ሲል ጊዜ ነው ሽጉጡ የቀሙት። ከዛ በኋላ እያንዳንዱ ተናገረ፣ ተናዘዘ እላቸዋለሁ። እያንዳንዳችሁ የልካችሁ ነው ማሳያችሁ። እንዴት ትደፍሩኛላችሁ? እንዴት በዚህ ልክን እኔን ትደፍሩኛላችሁ? እናንተ ማን ናችሁ ብሎ ነው ያስፈራራው የነበረው። ግን በመጨረሻ በቁጥጥር ስር ውለዋል እላቸዋለሁ። ቴዲ በጣም የማመሰግነው፣ ከአንድ በኩል ብትጎዱም ከአንድ በኩል ውጤታማ በመሆናችሁ እኔ በጣም ነው ደስተኛ የሆንኩት። በቃ እንደዚህ ውጤታማ ስትሆኑ ነው ሁላችንም ደስ የሚለን። በርቱ ጀግኖቻችን። እዚህ ይሄ ማን ነው ጌታቸው እንዲያዝ ወይስ ጌታቸውን እንዳይጠረጥር ያደረገችው ቅምጡም መጀመሪያ ላይ ሁሉ ነገር ልደብቅ ነው የሞከረችው ነበረው። እኔ ምንም ናቀው ነገር የለም፣ እሱን አላቀውም። እኔ እዚህ ተከራይቼ ነው የምኖረው፣ ከቤተሰቦቼ ጋር ነው የምኖረው። ቤተሰቦቼ ናቸው ለእኔ ብር የሚከፍሉኝ እንጂ እኔ ማንም አውቀው ሰው የለም ብላ መጀመሪያ አስፈራርታ ነበረ። ከዛ በኋላ ደግሞ እሱ እንደሚከፍላት ከመጠጥ ቤት አውጥተዋት ለራሷ እንዲህ መንደር ውስጥ ገብቶ እንዲከፍትላት አድርጎልኝ ከፍቼ ነው የምኖረው ብላ እያንዳንዱ አመና ነበር። እኔም የተጫወተብኝ ነው፣ ሚስት አለው እንዳለው አላቅም ነበረ። በመጨረሻ ነው ያወቅኩት። ስለዚህ እኔ መተባበራችኋለሁ፣ ብቻ እኔን መጠበቅ አለባችሁ ለአደጋ እንዳጥሉኝ። ምክንያቱም እሱ በጣም hard ነው፣ እጁ ረዥም ነው። ሀታ ባለስልጣኖች፣ የመንግስት ሰራተኞች በሙሉ በሱ እጅ ስላሉ ልፈራ እችላለሁ። ስለዚህ እባካችሁ ተባበሩኝና እሱም እኔ አሳልፌ እሰጣቸዋለሁ፣ ምንም አይነት ነገር አልነግረውም ብላ ነበር። ያው ስልኳን ተቀምታ ነበር እሷ ትላንትና። እሱም እንደገባ ነው ሽጉጡ ከተወሰደበት በኋላ ስልኩ ተቀማ። ግን እንዲሁም እሱ ምንድን አለው፣ እያንዳንዱ ወደፋቸዋለሁ፣ እንደ እናንተ አይነት እኔን አይደፍረኝም፣ ኬት መታችሁ ነው እናንተ ማናችሁ ብሎ ነው ያስፈራራው ነበረው። ግን ማስፈራራቱ ትቶ ራሱ እጁ ሰጥቶ በእነሱ ቁጥጥር ስር ገብተዋል። በጣም ደስ ብሎኛል። አሁን የቀረች ኤልሳ ናት። ኤልሳ ደግሞ አንድ ቀን እንደምትገኝ እርግጠኛ ነኝ። አቶ ኤፍሬም የዚህ ሁሉ ሰበብ፣ የዚህ ሁሉ መከራ፣ ይሄ በሙሉ እንዲደረግ ያደረገው አቶ ኤፍሬም የተያዘ ቀን ነው። እኔ ደስታዬ ብዙ ድል ያገኙ ነው። ትላንት የቴዲ የገዛ ጓደኛው ነው፣ ማን ነው ዋሴ እንዲሞት ያደረገው፣ information የሚያደርሰው የነበረው የቴዲ ጓደኛ ነበረ። እሱም በቁጥጥር ስር ውለዋል። ዛሬ ደግሞ አቶ ጌታሁን በመያዙ እኔ በጣም ነው ደስተኛ የሆንኩት። በጣም ከምላችሁ በላይ ደስተኛ የሆንኩት። ለምን? በቃ እንደዚህ እያንዳንዱ ወንጀል የሚሰሩ ሰዎች፣ በሰው ላይ ግፍ የሚሰሩ ሰዎች እያንዳንዳቸው እጃቸው ማግኘት አለባቸው። ገና አሁንም አቶ ኤፍሬም ይያዛል። ምክንያቱም አቶ ጌታሁን ከተያዘ በኋላ አቶ ኤፍሬምን የት እንዳለ፣ ምን እንደሚሰራ፣ የት እንዳሉ እያንዳንዱ በትንሽ ሰዓት እኮ ነው፣ በትንሽ ደቂቃ በቁጥጥር ስር የዋለው። የዚህ ሁሉ ሰበብ ደግሞ ቅምጡ ናት። ቅምጡ በዚህ ልክ በጣም ነው የማመሰግነው። ቅምጡ ነው የምትባለው፣ ምክንያቱም ሚስት ያለው ነው አግብተዋት እዛ ጋ መጠጥ ቤት ከፍቶላት እንድሰራ እንደፈለገች ባለ ሀብቶቹ ጓደኞቹ፣ ሀታ እሱ እዛ ጋ ቁጭ ብሎ ጓደኞቼ ለምን አልመጡም፣ ለምን አልደወልሽም ዛሬ እነዚህ ሰው ከሚመስሉ ሰዎች፣ ከኔ ያነስ ያሉ ሰዎች፣ ሀታ ቁማር ተጫውተን እኮ መክፈል ከማይችሉ ሰዎች ነው አወዳድረሽ እዚህ ጋር ያስቀመሽኝ ብሎ ነው እሷ ላይ ነው የሚጮሁባት የነበረው። ግን እሷ ሁሉ ነገር ታግሳ በሰብርን ያ ሁሉ አድርጋ እሱ በቁጥጥር ስር እንዲውል አደረገችው። እኔ በጣም ነው ደስተኛ ያልሆንኩት።
ቴዲያችን በርታ። በዚህ ላይ ብዙ ልፋት ብዙ ድካም አይተሃል። ጓደኛህን አጥተሃል። ጓደኛህን ክዶሃል። ጓደኛህንማ ለእውነት ብሎ ስለወጣ ነው ያጣኸው። የእውነት እንዳንተ ታጋይ ስለሆነ እኔ ወላሂ ሉሉም ሆነ አንተ በጣም ነው ጀግና ናችሁ። ምንም ነገር ማይበግራችሁ ጀግና፣ ሁሉ ነገር ወደፊት እንጂ ወደ ኋላ የሚባል ነገር የሌላችሁ ጀግኖች ናችሁ። ግን እኔ ከሁሉም ከምንም ያሳዘነኝ ስራ አጥቶ የተንከራተተ ና እኛ ጋር ስራ አለ ከኛ ትሰራለህ ጠንክረህ ስራ ብለኸው ባመጣኸው ልጅ መከዳትህ ነው እኔ ትንሽ ያመመኝ እንጂ ገና ወደፊት እያንዳንዳቸው እጃችሁ ስር ይገባሉ። እያንዳንዳቸው ይሰግዱላቸዋል። ለትንሽ ጊዜ ነው። ኤልሳም ትገኛለች። በጣም ደስተኛ ነው የምትሆኑት። ኤልሳም አባት ካለበት ስቃይ አይደል ያወጣችሁት። ስለዚህ አሁን ዛሬ አቶ ቴዲ ማን ነው አቶ ጌታሁን ከተያዘ በኋላ አቶ ኤፍሬም ይያዛል። ኤልሳን አባት ደስተኛ ሆኖ እንደሚኖር እርግጠኛ ነኝ። ኤልሳ ካለችበት ጭንቅ ትወጣለች። ኤልሳ የምትሏት ምን ሏት እኔ አላቅም። እያንዳንዳችሁ ጸልዩ። ሳትወጡ ነው በዚህ ማሳፍሳችሁ። ይሄ የተቀረጸ ቪዲዮ አይወጣም፣ አይለቀቅም። በብሬ አስጠፋዋለሁ። ይብላኝ ለብሬ። እኔ እኮ አንተ ጌታ ሆኝ ነው በቃ ከራሱ በላይ ውጥጥር ተብሎ እኔ እንደዚህ ሼባ ሰው እንደዚህ ሲወጣጠር እሱ ነው ያየሁት። እልም ያለ ሼባ እኮ ነው፣ ግን መወጣጠሩ ልክ እንደ 18 እድሜ ወይ 20 ዓመት እድሜ ወጣት እኮ ነው የሚመስለው። እኔ ያላወቃችሁኝ ማን እንደሆነ እንኩኝ ያላወቃችሁኝ እያንዳንዳችሁ ነግራችኋለሁ። ልካችሁ ነው ማሳያችሁ እንጂ እኔን እስር ቤት አታስገቡኝም። ከእናንተ ደግሞ ምንም ነገር አላወራም። ከጠበቃዬ እኮ ነው። እቺም ደግሞ ቅምጤን አሳያታለሁ እገላታለሁ ብሎ የዛተባት ነበረው በካሜራ ፊት። ለዛውም በካሜራ ፊት እኮ ነው የሚዝተው። የመሀይብነት ጥግ። ባለ ሀብቶች ሲባሉ ደግሞ ጭንቅላታቸው ብሩ ነው የሚቆጣጠራቸው መሰለኝ። እኔ አላቅም። በዚህ ልክን ወርዶ ጭንቅላቱ እንዲህ ዝቅ አድርጎ ካሜራ እንደተደቀነ ያውቃል። ብዙ የህግ አካላት እዛ ጋር እንደቆመ ያውቃል። ግን እሱ ምንም ሳይመስለው እሰራላታለሁ፣ አድርጋታለሁ፣ እሷ ናት የዚህ ያበቃቸኝ። ከኔ ማትመጥኑ ሰዎች ቁጭ ብለህ ተጫወት፣ ከክፍለ ሀገር መጥቶ ብላኝ ነው ያስበላቸኝ። እሷን አሳያታለሁ። እያንዳንዱ በእኔ ዙሪያ ያላችሁ በሙሉ አሳያችኋለሁ። እናንተም ደግሞ ከዚህ ቤት ሳትወጡ ጓደኞቼ በሙሉ እያንዳንዳችሁ የእጃችሁ ነው የሚሰጧችሁ። ተጠንቀቁ፣ ጸሎት አድርጉ እንጂ እኔ እስር ቤት አልገባም ነው ያለው ነበረው። ግን በመጨረሻ ተይዞ ወደ እስር ቤት ተወረወረ፣ በቁጥጥር ስር ዋለ። በጣም ነው ደስ ያለኝ ቴዲ ዛሬ በቃ ደስ ይላሉ። በቃ የዋሴ ሞት ውስጡ ሀዘን ላይ ቢሆንም ቢከፋም ዛሬ ግን በጣም ደስተኛ ነው የሚሆነው። ለምን አንድ ይሄ ሁሉ ሰበብ ያደረገው ይሄ ሰውን በሰውን ህይወት የሚጫወት ተይዘዋል፣ ጓደኛው ተይዘዋል። ያው በጓደኛው በኩል ሊያመው ይችላል። ምክንያቱም የገዛ ጓደኛው ነው የካደው። በአሁን ሰዓት ጓደኛ የሚባል ነገር የለም። ጓደኛ የሚታመንበት ዘመን የለም። እና አሁን የቀረች ኤልሳ ናት። ኤልሳ ደግሞ በቅርቡ ተገኝታ አቶ ጌታሁን ከተያዘ በኋላ ደግሞ የት እንዳለች ምን ላይ እንዳለች ያንዳንዱ ይናዘዛል። ጥሩ ነገር እንጠብቃለን። ለኤልሳ በቅርቡ ደግሞ በእጃቸው ስር ገብታ ልዑል ደስተኛ ሆኖ ሰርጉን የምንበላበት ጊዜ ቅርብ ይሆናል። ቴዲ አሞት ቀድሞ ነበረ፣ ግን ዛሬ ደስተኛ ሆነዋል። ልፋታቸው ውጤት አፍርተዋል እላቸዋለሁ። ቴዲያችን ወደፊት እንጂ ወደ ኋላ የሚባል ነገር የለም። በርቱልን የኛ ጀግኖች። እናንተ ምንም ነገር ማይበግራችሁ፣ ማንም አያሸንፋችሁ። የኢትዮጵያ ጀግና ብያቸዋለሁ። ጀግና ጉዞ ወደፊት። Bye bye። ሁላችሁም ወዳቸዋለሁ።